በሌላ ጉዳይ ላይ የሰራሁት ቪዲዮ የሌይላ team በአጠቃላይ አስቆጥተዋል። እናንተ commentator ኦች ውስጥ አስቆጥቶ ይሆን? ኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ ጓደኞቼ ያው ትላንትና ነው ከትላንት ወዲያ በሌይላ ኑርሰቦ ጉዳይ ቪዲዮ ሰርቼ ነበረ። ያያችሁ ሰዎች አይታችሁታል። በዛ ቪዲዮ የሌይላ team በአጠቃላይ አስቆጥተዋል። በነገራችን ላይ አንዳንዴ ያለ መረዳዳት አለ። እኔ የተናገርኩት ሌላ ነው፣ ሰው የተረዳው ደግሞ በሌላ መንገድ ነው። እንደዛም ሆኖ ሳለ ቪዲዮ ብዙ ሰው ጋር ደርሶ ማታ አስተያየት ሲሰጥበት ነበረና በነገራችን ላይ አንድ ልታቁልኝ የምፈልገው ነገር ምንድነው፣ እኔ የተናገርኩት ሌላ ነው፣ ሰው የተረዳኝ ሌላ ነው ማለት ነው። የሌላ ኃላፊ ሆኖ የተሾመው ሰውዬ መልስ እንዲሰጠን እንፈልጋለን ባልኩበት part ላይ ስም ስላልጠቀስኩኝ በግምትና በመሰለኝ ብቻ የአቡ አሚራ ፎቶውን ለጥፈው ከዛ voice ጋር ሲያንሸራሽሩት ነበረ። ያ ማለት እንግዲህ ብሩ አቡ አሚራ እንደበላው፣ አቡ አሚራ properties እንደከፈተበት፣ ብቻ ስራ እንደጀመረበት አድርገው comment ም ላይ ሲጽፉ ነበረ። ፎቶውንም ሲያንሸራሽሩት ነበረ ማለት ነው። እንግዲህ አቡ አሚራ ወይም ደግሞ ሌላው የሌይላ team በጣም ተናደው ማታ በዚህ ጉዳይ በጣም አስተያየት ሲሰጡም እኔ ላይም ሲቆጡ ነበረ። በነገራችን ላይ አንድ ነገር እንድታቁልኝ የምፈልገው ነገር commentator ኦችም ሆነ የሌይላ team ኦች በቀደም የሰራሁት ቪዲዮ ወላሂ ላዚም እናንተን እንደማይወክል ልነግራችሁ እወዳለሁኝ። እኔ የሰራሁት ሌላ ነበረ፣ ግን ደግሞ commentator ኦች ፎቶውን በመለጠፋቸው ብቻ በጣም ብዙ ነገር ተደርጓል ማለት ነው። በዚህ አጋጣሚ በትላንትናው ቪዲዮ በጣም የተሰማችሁ የሌይላ team ኦች በአጠቃላይ ይቅርታ መጠየቅ እፈልጋለሁኝ። ማታም ተናግሬያለሁኝ፣ ይቅርታ ብያለሁ። ምክንያቱም ያው ባለመግባባት ነው። በዛ ላይ ደግሞ የሌይላ ቤተሰቦች ታፍነዋል ባልኩበት part ላይ በጣም ብዙ ሰው የመሰለው ታስረዋል፣ እስር ቤት ገብተዋል እንደማለት አይነት ነው ሰው የወሰደውና እኔ ግን ያው መረጃ እንዳይሰጡ ታግተዋል ለማለት ነበር የፈለኩትኝ። ሰው ግን ታግተዋል ስል እስር ቤት ገብተዋል እንደማለት አይነት ነው የወሰደውና ያ ማለት እንግዲህ የቃላት ግድፈት ሊሆንም ይችላል፣ ባለመግባባትም ሊሆን ይችላል። ሰው እንዳተረጓጎሙ ነው የሚወስነው ቃላቶችን ማለት ነው። በዚህ አጋጣሚ አሁንም ደግሜ የምጠይቀው ነገር ምንድነው፣ የሌይላ team ኦቹ በአጠቃላይ በትላንትናው ቪዲዮ እናንተን አይወክልም። የትላንትናው ቪዲዮ እናንተን አያካትትም። ግን ደግሞ አብዛኛው ሰው እናንተ መስሎት የእናንተም ስም ሲጠራ ሲጽፍ ነበረ። እኔ በቪዲዮ በነገራችን ላይ ስም አልጠራሁኝም፣ ስም አልጠቀስኩኝም። የተናገርኩት አንድ ግለሰብ ሊሆን ይችላል፣ ግን ደግሞ ብዙዎቻችሁም ስላስቆጣ ይቅርታ ማለት እፈልጋለሁ። በነገራችን ላይ እኔ social media ላይ ካወቅኳቸው እንቁና ድንቅ ወንድሞቼ አቡ አሚራና አህመድ ወሎ አህመድ ኢብራሂም ናቸው። እኔ ምንም ነገር ሲቸግረኝ እነሱ ጋር ነው የምደውለው። ምንም ነገር ስፈልግ እነሱ ጋር ነው፣ በ specially አህመድ ወሎ ማለት ነው። እና በእነሱ ላይ እኔ ወላሂ አይደለም እንደዚህ አይነት ነገር ልሰራ ይቅርና መጥፎ እንኳን ስማቸው ሲነሳ አልወድም። እና ይሄ ነገር እንድታቁልኝ እፈልጋለሁኝ። በተለይ አቡ አሚራ ትላንትና ወላሂ በጣም ስሜታዊ ሆኖ በጣም ተናዶ ሲያወራ ነበረ። በመናደዱም በጣም አዝኛለሁ። ምክንያቱም ያው ባለመግባባት ነው። እኔ ቪዲዮ የሰራሁት ለሱ አይደለም። ሲጀመር ቪዲዮ ስሰራ እሱ እኔ በልቤ ሁላ የለም ማለት ነው። ገባችሁ? እና ትልቅ ይቅርታ እጠይቃለሁኝ። Commentator ኦች ደግሞ በነገራችን ላይ ምናልባት እኔ ላይ የፈረዳችሁ ሰዎች ካላችሁ እናንተም አፉ ማለት እፈልጋለሁ። እኔ በተናገርኩት ላይ ሀቅ አለ። ገባችሁ? የሆነ መረጃ ይዤ ነው እኔ የምናገረው፣ ዝም ብዬ አይደለም። ያ ማለት ደግሞ ሁሉም ነገር መናገር አይጠበቅብኝም ጓደኞቼ። ኢትዮጵያ እንግዲህ እንደምታውቁት ነው። ሰውም ሌይላ ኑርሰቦ ተፈታ ሀገር ገብታ ለማየት በጣም ስለጓጓ ሁሉም ሰው ስለ ሌይላ ይጠይቅ ነበር በሰዓቱ ማለት ነው። እና አንድም ሰው መልስ የሚሰጥ ሰው የለም። ከዛ እኔ ጋር እየመጡ፣ አዎ እኔ ጋር እየመጡ መጀመሪያ ላይ አንቺ ነሽ ያወጣሻት ወደ ሚዲያ፣ ብራችን የት ደረሰ፣ ሌይላ የት ደረሰች፣ ግማሹ ሀገር ገብታለች ለምን ደበቃችሁ ይላል፣ ግማሹ ደግሞ ሌይላ የት ሄደች ይላል፣ ግማሹ ደግሞ ይሄኔ ገለዋት ይሆናል ይላል። እና አንድም ሰው መልስ ሲሰጥ አላየሁም። በዋትሳፕ ወላሂ ነው የምላችሁ፣ እኔ የተጻፈልኝን voice ም ሆነ ጽሁፍ ልልክላችሁ እችላለሁ፣ community ላይ ልለጥፍ እችላለሁ።
እንኳን አባቴ ለቅሶ ላይ ቁጭ ብዬ ለአባቴ ለቅሶ አናግረውኝ ሶብር ይስጡሽ ብለውኝ ሌላ ግን የት ደረሰች፣ የሌላ ጉዳይ ግን ምን ሆነ፣ የሌላ ቤተሰቦች ግን ምን ሆኑ ብለው የሚጠይቁ በጣም ብዙ ልጆች ነበሩ። Comment ም ላይ በጣም ይጽፉልኛል። አንቺ ነሽ ወደ ሚዲያ ያወጣሻቸው፣ ለምንድን ነው የሆነ ነገር ማትዩ ሲሉኝ እኔ ወጥቼ ተናግሬያለሁኝ። መልስ ነው የሰጠሁት እኔ ለተመልካች ማለት ነው። ሌላ ሀገር እንዳልገባች ነው የተናገርኩትና በዚህ አጋጣሚ እኔ ምን እንደሆነ አላውቅም፣ ትንሽ የተናገርኩት ነገር ይገንብኛል፣ ስሜ ነው መሰለኝ። በዚህ አጋጣሚ ያው እንግዲህ ደግሜ ደጋግሜ በሰራሁት ቪዲዮ ላይ ስህተት ነው ብላችሁ ካሰባችሁ በጣም ይቅርታ ልላችሁ እፈልጋለሁኝ። Commentator ኦችም ተከታዮቼም የሌላ team በአጠቃላይ ማለት ነው። ከሰው ስህተት ደግሞ ከብረት ዝገት አይጠፋም። በነገራችን ላይ ሁሉም ሰው ይሳሳታል። እንኳን እኛ ኮምፒውተርም ሊሳሳት ይችላል። ስለዚህ ይቅር እንዳላችሁኝ ተስፋ አድርጋለሁኝ። Commentator ኦች ደግሞ እስኪ ይሄ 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 ያንቺ ስህተት ነው በሉኝ። አስተያየት ለመቀበል ደግሞ ዝግጁ ነኝ ማለት ነው። አንዳንድ ቃላቶች አተረጓጎማቸው ይወስናል። እኔ አሁን የሌይላ ኑር ሰቦ ኃላፊ ብዬ በተናገርኩት ላይ አቡ አሚራ መለጠፍ የለበትም። ምክንያቱም አቡ አሚራ የሌይላ ኑር ሰቦ ኃላፊ አይደለም። በአቡ አሚራ ሲጀመር በግለሰብ account የሌይላ ብር አልተሰበሰበም። የተሰበሰበው በወንድሟ በአባቷና በወላጅ እናቷ ነው ብር የተሰበሰበው። በኮሚቴዎቹ በአንዳቸውም ብር የሰበሰበ ሰው የለም። በነገራችን ላይ ብር የላከ ሰው የለም። ስለዚህ እነሱ ሊበሉትም አይችሉም። ኢትዮጵያ ያሉ ኮሚቴዎች የሌይላ ብር አልደረሳቸውም። በአጠቃላይ ይሄ እነሱም እናንተም የምታውቁት ነገር ነው። ሲቀጥል ደግሞ 60 ሚሊዮን ያልኩት ሌይላ የተጠየቀችው በአጠቃላይ 60 ሚሊዮን ነው አይደል እንዴ? በአጠቃላይ የተጠየቀችው እንደዛ ነው። ወደ ሳውዲ የተላከው ብር ብቻ ሳይሆን በአጠቃላይ ለሌይላ የተሰበሰበው ብር 60 ሚሊዮን ለማለት ፈልጌ ነው። እና አንዳንዴ ምን አለ መሰላችሁ ጓደኞቼ፣ የወደቀ እንትን ምሳር ነው ምንድነው ይበዛበታል ይባላልና ያው በትላንትናው ቪዲዮ በጣም ብዙ ሰዎችን አየሁኝ፣ ብዙ ሰዎችን ተመለከትኩኝና የሆነ ነገር ሲመጣባችሁ በነገራችን ላይ እናንተን ሊያስተምራችሁ ወዳጅና ጠላታችሁን ልትለዩ ነው የሆነ ነገር የሚመጣባችሁና ወላሂ በማታው ቪዲዮ በጣም ብዙ ሰው አየሁኝ፣ በጣም ብዙ ሰው ማለት ነውና በዚህ አጋጣሚ ሁላችሁም አመሰግናለሁ፣ ብርታት ስለሆናችሁኝ ሁሉም ነገር ስላደረጋችሁኝ ማለት ነው። ከዚህ በኋላ እኔም እንደ ማንኛውም ሰው እያስመሰልኩ እኖራለሁ። በነገራችን ላይ ኢትዮጵያ ሀቅ ሀቋን እውነት እውነቷን ላውራ ካላችሁ የማትሆን ሀገር ናት። ወላሂ ላዚም አትሆንም። በቃ እያወቃችሁ እንዳላወቀ ሰምታችሁ እንዳልሰማ ነው መሆን ያለባችሁና እውነቷን እውነቷን ይዤ እሄዳለሁ ካላችሁ ከማንም ሰው ጋር እንደማትሆኑ ነው የተረዳሁትና እዚህ አጋጣሚ እንግዲህ ካሊድ አቡ አሚራ ማለት ነው፣ በጣም ይቅርታ ወላሂ በቀደም ስራ ፈጥሮ ያስመረቀበት እለት ፌስቡኩ hack ተደርጎበት እንደዛ እንትን ሲባል በጣም ተበሳጭቼ ነበርና ዛሬ ደግሞ እሱ ነው እንደዚህ ያደረገው ተብሎ ሲጻፍ ልቤን የተሰበረው በዚህ አጋጣሚ። ምክንያቱም ካሊድ እኔ አቡ አሚራ ማቀው ከ10 ዓመት በፊት ነው ይመስለኛል እና በጣም ጎበዝ የሚሰራ ለኛ የሚያነቃቃ ወንድማችን ነው። በዚህ አጋጣሚ በዚህ ምክንያት ስሙ ስለተነሳ ትልቅ ይቅርታ ጠይቃለሁ፣ የሌላ team በአጠቃላይ ማለት ነው። እና ደግሞ ታጠቅ ሚዲያ፣ ብዙዎቻችሁ ታጠቅ ሚዲያ የምትሉ ሰዎች አላችሁ። ታጠቅ ሚዲያ፣ ስለ ታጠቅ ሚዲያ እኔ ምንም መረጃ የለኝም። በነገራችን ላይ በጣም ጎበዝ በጣም ምርጥ ወንድማችን እንደሆነ ነው ማቀው። በሌላ ጉዳይ እኔ አንድም ቀን ቪዲዮ በእንትን ሲሳተፍ አይቼው አላቅም እና የእሱን ስም ባታነሱ ደስ ይለኛል። ታጠቅ ማለት።